በቤኒሻንጉል ጉሙዝ ክልል የአሶሳ ጤና ጣቢያ በወሊድ አገልግሎት አሰጣጥ የሚታይበትን ችግር እንዲያሻሽል ነፍሰ ጡር እናቶች ጠየቁ። ጤና ጣቢያው በሕክምና አሰጣጥ በከተማው ከሚገኙ ተቋማት የተሻለ ቢሆንም በወሊድ አገልግሎት አሰጣጥ ላይ ችግሮች እንደሚታዩበት የኢትዮጵያ ዜና አገልግሎት ያነጋገራቸው እናቶች አማረዋል። ወይንሼ ዘውዴ።
ወይዘሮ ፋንታዬ ኢተፋ በቤንሻንጉል ክልል አሶሳ ነዋሪ ናቸው። በአካባቢው ነዋሪ የሆኑ እናቶች የወሊድ አገልግሎት ለማግኘት ወደ ተቋሙ ሲመጡ በጤና ጣቢያው የሚገኙ አንዳንድ ባለሙያዎች ሙያው የማይፈቅደውን ስነ ምግባር እንደሚያሳዩቸው ተናግረዋል። ለወሊድ ክትትል ወደ ጤና ጣቢያው የሚመጡት ወይዘሮ ሌይላ መሐመድ በበኩላቸው ከሕክምና ባለሙያዎች አግባብነት ያለው ክትትል ስለማያገኙ ሕመም እየተሰማቸው እንኳ ወደ ተቋሙ የመምጣት ፍላጎት እንደሌላቸው ተናግረዋል።
የሆነች እናት አለች፣ ጎረቤቴ ናት። እዚህ ልትወልድ ስትል በቃ ግፍ ግፍ ይሏታል። የገፋች ልጅ የመጣ ጥሏት የሄዱት የዛንን ማለት ነው። ጥሏት ሲሄዱ በቃ ልጅ ሲሚንቶ ላይ ነው የወደቀ። የዛንን ባለሙያዎች እንደዛ አይነት ነገር ክፍተት ስላለባቸው ትንሽ ይሄ ቢያስተካክሉት።
እዚህ ጤና ጣቢያ የሚጠይቀን ሰው የለም። አሁንም የጠየቁን አይደለም። አሁን እኔ ብዙ ጊዜ መጥቻለሁ፣ የጠየቁኝ አይደለም። ከታመምኩኝም ብዙም እንትን አይለኝም ለመምጣት። ቀጣይ ግን ከቀጠሉን አናቅም እንጂ እስካሁን አልተከታተሉንም።
ሌላው በጤና ተቋሙ ላይ የሚነሳው ችግር የአምቡላንስ እጥረት ነው። እንደ ወይዘሮ ዝውር ከማል አገልግሎቱን ለማግኘት ስልክ ቢደወልም ምላሽ ሰጪ የለም። በማዋለድ ሂደትም እናቶችን የሚሳደቡ የጤና ባለሙያዎች እንዳሉም አክለዋል።
የሚሳደቡ አሉ። ወላ ማን ነው የምትወልደውም ትሳደባለች፣ አዋላጇም ትሳደባለች። የምትወልደው ብትሳደብ ችግር የለውም። ምናልባት ምጥ ነው፣ የምታወራውን ላታቅ ትችላለች። ነገር ግን እቺ አዋላጇ በትዕግስት መቀበል አለባት።
ሙሉ በሙሉ ችግር የለም ማለት አንችልም ያሉት የክልሉ ጤና ቢሮ ኃላፊ ፍሬሕይወት አበበ በክልሉ በገጠር በሚገኙ ጤና ተቋማት በእግራቸው ተጉዘው የሚሰሩ ስነ ምግባር ያላቸው ባለሙያዎች መኖራቸውን አንስተዋል። ኃላፊዋ እንዳሉት ጥቂት ስነ ምግባር የጎደላቸው ባለሙያዎችም አሉ። ቢሮው በተለይም በጤና ተቋማት የወሊድ አገልግሎት አሰጣጥ ላይ ነፍሰ ጡር እናቶችን በማወያየት ችግሩን መቅረፍ የሚያስችል አሰራር ጀምሯል። እንደ ኃላፊዋ
ትልቁ የምንሰራው ነገር የሕክምና ጥራትን ማስጠበቅ ነው። የሚሰራና ማይሰራ ባለሙያ በደንብ ተለይቶ ለሚሰራው ማበረታቻ መስጠት፣ ለማይሰራው ደግሞ እየሰራ አይደለም ተብሎ መታረም አለበት።
በቤንሻንጉል ጉሙዝ ክልል በአሁኑ ወቅት 50 ጤና ጣቢያዎች፣ ሁለት ጠቅላላና አራት የመጀመሪያ ደረጃ ሆስፒታሎች መኖራቸውን ኃላፊው አስረድተዋል።